ሰላም ሰላም፣ የተወደዳችሁ ኢትዮጵያውያን ወገኖቼ፣ እኔ ወንድማችሁ አዲሰን ነኝ። ዛሬም ደግሞ ከባለፈው የቀጠለውን ክፍል ይዤ ቀርቤያለሁ። ከዚህ ቀደም በነበረው ክፍል ላይ የቫስኮ ደጋማ ልጅ ክሪስቶቫ ደጋማ ከምጽዋ ወታደሮችን ይዞ፣ 400 ወታደሮችን ይዞ ወደ ኢትዮጵያ እንደገባ፣ እንዴት እንደገባ አይተናል። ከዛን ወደ ኢትዮጵያ መጥቶ ባለበት ግራኝ አህመድ መልእክት ልኮበት ነበረ። እድሜው ታናሽ እንደሆነ፣ ልምድ እንደሌለው፣ ከእሱ ጋር ሊዋጋ እንደማይችል ነግሮት ነበረ። እንደውም ወታደሮችህን በጠቅላላ ይዛቸውናና በሰላም አሰናብትሃለሁ የሚል መልእክት ልኮበት ነበር። ከዚያን ክሪስቶቫ ደጋማ ደግሞ መልሶ መልእክት ልኮለታል። እንደውም ክሪስቶቫ ደጋማ ለግራኝ አህመድ በሰጠው ግብረ መልስ ላይ ከጠቀሳቸው ነገሮች መካከል እሱ የያዘው ሰራዊት ታናሽ ሰራዊት ሳይሆን እሱ ይዞት የመጣው ሰራዊት ለሱ ለግራኝ አህመድ እና ለእነዚህ ክፉ ሰዎች በቂ እንደሆነ አድርጎ ጠቅሷል። ከዛ በመቀጠል ደግሞ ይህ ሁሉ ስኬት የሆነለት፣ ማለት ግራኝ አህመድ የተሳካለት እግዚአብሔር ሀበሾችን ስለ ኃጢአታቸው ሊገስጽ እንደወደደ ስለፈለገ ብቻ እንደሆነ ጠቅሷል። So እነዚህ point ኦች ተጠቅሰው ነበረ። በመልእክተኛው መስታወትና የፊት መስታወት፣ ሴቶች የሚያዩበት የፊት መስታወትና የኩል መኳያ እንደላከለት አይተናል። ያ ማለት ያው እያፌዘበት፣ እያላገጠበት እንደነበረ፣ ያው እንደናቀው ለመግለጽ የተጠቀመበት መንገድ ነው። ኩል መኳያ ነው ያልኩት እኔ በእንቱ ላይ ስተረጉመው ማለት ነው። ግን ምንድን ነው ይሄ? ሴቶች ሽፍት ቅንድብ የሚነቅሱበት ትንሽ እንደ መቀስ አይነት ነገር፣ እንደ ሜንጦ ነገር ትንሽ አለች እና tweezers የሚሏቸው እሷን ነው የሚለው በእንግሊዝኛው። ስለዚህ መንቀያ ነገር ነው የላከለት ማለት ነው። So አሁን በሚቀጥለው ክፍል ላይ የዚህንም ነገር መጨረሻ እናያለን። ነገሩ ያው ትንሽ ያሳዝን part አለው፣ ቀጥሎ ያለው part። ከዛን እንግዲህ ያው እስቲ የሚሆነውን ነገር አብረን እንመልከት። በዚህ ክፍል ክሪስቶቫ ደጋማ ይቆስላል ማለት ነው። ከብዙ ትግል፣ ከብዙ ውጊያ በኋላ፣ ብዙ ስፍራ ካስለቀቀ፣ ብዙ ሰፊ ቦታ ካስለቀቀ በኋላ፣ የአህመድ ግራኝ ወታደሮች አሸንፎ በብዙ እንዲያፈገፍጉ ካደረገ በኋላ የሆነ ሰዓት ላይ ይቆስላል፣ ክፉኛ ይቆስላል፣ ጉዳት ይደርስበትና ይማረካል። ይህ ክፍል ስለዛ ነው የሚያወራው። በዚህኛው ክፍል አንድ በጣም አስደናቂ ተአምር፣ miracle happen አድርጓል። ምንድን ነው የሆነው? አንድ ጫካ ውስጥ፣ እልም ያለ ጫካ፣ ሰው የማይኖርበት አካባቢ፣ ገደላማም የሆነ ቦታ ላይ አንድ ሴት እንዲሁ ተገልጣ ነበረ። እዛ ቦታ ላይ ተከስታ ነበር። እቺ ሴት ነች እንግዲህ እነ ክርስቶቫ ደጋማ ተደብቀው ተሸሽገው እያሉ የጠቆመችው ማለት ነው። ሴትየዋ ማን እንደሆነች አትታወቅም። እዛ አካባቢም ሰው አይኖርም። መጨረሻ ላይም ልትገኝ ልትያዝ አልተቻለም። So እቺን ሴት ባለአእምሮ የሆኑ ሰዎች ምን ብለው ያስባሉ? እሷ የክሪስቶቫ ደጋማ ፍቅረኛ ነች፣ አብራው የመጣች ነች ብለው ራሳቸውን ለማሳመን ይሞክራሉ። ግን ከሁለቱም ወገኖች የሆኑ ሰዎች፣ በዛ ወቅት የነበሩ ሰዎች የሚሉት ምንድን ነው? ይቺ ሴት ሰይጣን ነች፣ ሰይጣን ነው ብለው ነው የሚያስቡት። አንደኛው ወገን ሙስሊሞቹ መሐመድ ነው የላካት፣ እሱ የላካት ሴት ነች ነው ብለው ነው የሚያስቡት። በዚህ side ያሉት ደግሞ እቺ ሴት ሰው አይደለችም፣ ሰይጣን ነች እና እንደዛ እንደሆነ ነው እንትን የሚሉት። እና ታሪኩ ላይ፣ መጽሐፉ ላይም ይሄ በደንብ ተጠቅሷል። በዚህ ታሪክ ላይ ይህንን እናገኛለን ማለት ነው። ይህን ክፍል ከሁለት ሰዎች፣ ከሁለት ጸሐፊያን ነው ያገኘሁት። አንደኛው ከዚህ ቀደም ስንከታተል የነበረው፣ ከፖርቹጊዝ ወታደሮች ጋር የመጣው፣ ከ400ዎች ውስጥ አንዱ የነበረው ሚጌል ዲ ኮስታንዚዮ የሚባለው ስፔናዊ background ያለው ያ ጸሐፊ የጻፈው ነው። አብዛኛውም አሁን የሚቀጥለው ክፍል ይሄ ሰው የጻፈው ከጻፈው መጽሐፍ የተወሰደ ነው። ከዛ በተጨማሪ የተወሰነ part ላይ ደግሞ ተክለ ጻድቅ መኩሪያ በደንብ አድርጎ የገለጻት አንድ አንቀጽ አለች። እሷን መሀል ላይ ጨምሬያታለሁ። ስለዚህ ይህንን ነው ዛሬ ማቀርበው። በመጨረሻም ወደ ትረካው ከመሄዳችን በፊት ማወቅ ያለብን ነገር ይሄ ታሪክ የተፈጸመበት ዓመት በ1534 ዓመተ ምህረት ነው። So የፖርቹጋል ወታደሮች የገቡት በሐምሌ ወር 1533 ዓመተ ምህረት በምጽዋ በኩል አድርገው ነው የገቡት። በእነዚህ 2 ዓመታት መካከል ብዙ ወራት አሉ። So በእነዚህ ወራት ውስጥ የፖርቹጋል ወታደሮች ከንግስቱ ጋር ተገናኝተው እየተዋጉ እንደነበረ አይተናል። ስለዚህ ይሄ ወቅት፣ አሁን ይሄ ታሪክ የተፈጸመበት ዘመን 1534 ዓመተ ምህረት እንደ አበሻ አቆጣጠር ነው። ትረካው እንደሚቀጥለው ይቀርባል። ዶም ክሪስቶቫ ደጋማና አብረውት የነበሩት 14ቱ ፖርቹጊሶች በጦርነት ቆስለውና በጣም ደክመው ስለነበር ሌሊቱን በሙሉ የተጓዙት በጭንቅ ነበር።
ስለዚህ አንድ ስፍራ ላይ ሲደርሱ መሄድ ያለባቸውን ከፊታቸው ያለውን መንገድ ትተው እረፍት ለማድረግ በማሰብ ተገንጥለው ወደ አንድ ጥቅጥቅ ያለ ደን ወዳለበት ስፍራ ሰዋራ ሸለቆ ውስጥ ገቡ። እንደጠቀስኩት ያረፉበት ስፍራ ከመንገዱ ተገንጥሎ የሚገኝና ሰዋራ የሚባል ቢሆንም ሊነጋጋ እየተቃረበ ስለሆነ የተከተላቸው የነበረው ጠላት እንዳያገኛቸው ከፍተኛ ስጋት ነበረባቸው። በዚህ ስፍራ ፏፏቴ የምትመስል ትንሽ ጅረት ስለነበረች ውሃ በዚህ አግኝተው ነበረ። ከዚያም ቁስሉን ለማከም ክሪስቶቫ ደጋማን ከበቅሎ ላይ አወረዱት። እስካሁን ድረስ ቁስሉን ለማከም ምንም ጊዜ አላገኙም ነበረ። ምንም ነገር በእጃቸው ላይ ስላልነበረ ዶም ክሪስቶቫ ተቀምጦባት የነበረችውን በቅሎ ገደሏትና ሞራዋን ወስደው የእሱንና በዚያ የነበሩ ሰዎችን ቁስል አሰሩበት። ሙስሊሞቹ እነሱ የነበሩበትን የጦር ሰፈር በቁጥጥራቸው ካደረጉ በኋላ እነሱን ከማሳደድ አላቆሙም ነበረ። ክርስቶቫ ደጋማ 14ቱ ወታደሮች አስከትሎ ባመለጠበት መንገድ 12 እግረኛ የቱርክ ወታደሮችና 20 ፈረሰኛ አረቦች እሱን ለመያዝ ቆርጠው ተከትለውት ነበር። አሳዳጆቻቸው ጠዋት ላይ እነ ዶም ክርስቶቫ ከሚገኙበት አልፈው ሄደው አጥተዋቸው ጅባት ብለው የተመለሱ ነበር። ክርስቶቫ ከመንገዱ ተገንጥሎ የገባበት ቦታ ላይ ሲደርሱ አንዲት ሴት አንዳች ነገር ያስደነገጣት ይመስል ከጫካ ውስጥ ወጥታ መንገዱን አቋርጣ ጫካ ውስጥ ተመልሳ ገባች። ሙስሊሞቹ ሴቲቱን ተመልክተው ስለነበር ደርሰው ሊይዟት ሲከታተሏት ከአንዱ ጫካ ወደ ሌላኛው ጫካ እየተሽለኮለኮች ለመያዝ አስቸገረቻቸው። ከዚያም በመጨረሻ ላይ ሸለቆ ጋር ደርሳ ሸለቆን አቋረጠችውና ዶም ክሪስቶቫና ፖርቹጊዞቹ ያሉበት ጫካ ውስጥ ገባች። ሙስሊሞቹ ተስፋ ሳይቆርጡ ሴቲቱን እየተከታተሉ ስለነበረ ሳያስቡት አጥብቀው ሲፈልጉት የነበሩትን ሰው ድንገት ደርሰው ጋማውን ያዙ። በዚህ ጊዜ መሐመድ ራሱ ነው የያዘው እያሉ በኃይል ይጮሁ ነበር። ከዶም ክርስቶቫ ጋር ከነበሩት ከ14ቱ ወታደሮች መካከል ቀላል ጉዳት የደረሰበት አንደኛው ወታደር በጫካ ውስጥ ተደብቆ አምልጦ ስለነበረ እርሱ ነው ለወሬ ነጋሪ ተርፎ ይህንን የምርኮ ታሪክን የተረከልን። በእርግጠኛነት ያቺ ሴት ከዲያብሎስ በስተቀር ምንም አይነት ሰው ልትሆን አትችልም። እዚህ ጋር ግን ልብ አድርጉልኝ። ይህቺ ሴት ከዚያ ስፍራ ጠፋች። ከዚያም ማንም አይቷት አያውቅም። ይሄ ነገር ሙስሊሞችን ራሳቸውን በጣም አስደንቋቸዋል። ሰላም ከወረደ በኋላ እንደነገሩን ከሆነ ሙስሊሞቹን አቅጣጫ ለማመላከት ነቢዩ መሐመድ ነው ሴቲቱን የላካት ብለውን ነበር። ሙስሊሞቹ ፖርቹጊዞቹን እንደማረኳቸው የታጠቀውን መሳሪያ አይነት በመመልከት ክሪስቶቫ ማን እንደሆነ በቀላሉ መለየት ቻሉ። እሱ መያዛቸውን ሲያረጋግጡ ከፍተኛ የሆነ የድል አድራጊነት ስሜት ተሰማቸው፣ ተደሰቱ። ከዚያም እያንገላቱትና እያፌዙበት ይዘው ተመለሱ። ከዚያም ደርሰው በንጉሱ በአህመድ ግራኝ ፊት አቆሙት። እሱ ይህንን ድል ሲሰማ በጣም ተደሰተ። በድንኳኑ ፊት ለፊት 160 የፖርቹጊዝ ወታደሮች ራስ ቅሎች ተከምሮ ነበር። የፖርቹጊዞች ራስ ቆርጦ ለሚያመጣልኝ ሽልማት ሰጠዋለሁ ብሎ አዋጅ አሳውጆ ስለነበረ የእሱ ወታደሮች በየጦር ሜዳው ላይ የወደቁትን የፖርቹጊዝ ራስ ቅል በዚያ ሰብስበው ነበር። ዶም ክርስቶቫ አህመድ ግራኝ ወደሚገኝበት ድንኳን ሲደርስ ያ ውሻ በመጀመሪያ የተቆለለውን የፖርቹጊዞችን ራስ ቅል እንዲመለከትና እንዲያዝን አደረገው። ይህንን ሲያደርግ የራስ ቅሎቹ የማን እንደሆኑ ያስረዳው ነበረ። እነዚህ የእሱን ሀገር ለመቆጣጠር እቅድ የነበራቸው ናቸው አለው። ስለዚህ የእሱ ማለትም የዶም ክርስቶቫ ውጥን እብደት እንደሆነ ግልጽ ነው ብሎ ተናገረው። ስለ ድፍረቱ ታላቅ የሆነ ክብር እንደሚሰጠው ገለጸለት። ስለዚህ ልብሱ ከላዩ ላይ እንዲገፈፍና እርቃኑን እንዲሆን ከዚያም የፊጥኝ ታስሮ እንዲገረፍ፣ በባሪያዎቹ ጫማ ፊቱ እንዲጠፈጠፍ፣ ጺሙ ተላጭቶ በሰም ጧፍ እንዲሰራበት አድርጎ በእሳት ለኮሰው። ከዚህ ቀደም በላከለት ኩል መኳያ ሽፋሽፍቶቹንና ቅንድቦቹን አንድ በአንድ እንዲነቀሉ አዘዘ። ኩል መኳያውን የእሱ ተከታዮች ስለማይጠቀሙበት ለሱ ማለትም ለክሪስቶቫ ደጋማ እንዳቆየለት ነገረው። ከዚያም በዛ ወዳሉት ድንኳኖችና አለቆች ጋር እንዲዞር አደረገው። ሁሉም በዛ ያሉት ተራ በተራ ዶም ክርስቶቫ ላይ የስድብ መዓት ቆለሉበት። እሱ ግን ሁሉን በጽናት ታግሶ ነበር። ዶም ክሪስቶቫ ደጋማ እንዴት እንደተማረከ የሚገልጸው ከተክለ ጻድቅ መኩሪያ የተወሰደው አንቀጽ። ሙስሊሞቹ ቆስሎ የደከመውን ክርስቶቫ ደጋማን ይዘው ሆ እያሉ ወስደው በግራኝ ፊት አቆሙት። ማናቸውንም ውርደት ፈጸሙበት። እርሱ ግን በጫማ ጥፊ ሲደበድቡት፣ ሲተፉበትና ሲሰድቡት ሳይፈራና ሳይንቀጠቀጥ ዝም ብሎ በወታደርነቱና በኩራት አይኖቹ ይመለከታቸው ነበር። እንዲምሩትም ራሱን ዝቅ አድርጎ አልተለማመጣቸውም። ይልቁንም በጦርነት ቆስለው የነበሩትን የግራኝ አህመድ አጎትና የወንድሙ ልጅ ቁስላቸውን እንዲያክምና እንዲያስታመም ቢጠይቁት አላደርገውም ብሎ መለሰ። ፖርቹጊዞቹና ኢትዮጵያውያን የሸሹበትን ስፍራ አሳየን ቢሉት ምንም መልስ አልሰጠም። ግራኝ እስላም ሁንና ልማርህ ብሎት ነበር። ነገር ግን እንደ ክርስቶቫ ያለ ቆራጥ ጀግና በፍርሃት ሃይማኖቱ መለወጥ አይሆንለትምና እምቢ አለ። እንዲያውም ግራኝ ጠጋ ብሎ ሃይማኖትህን ወደ እስልምና ለውጥና ልማርህ ሲለው ምራቁን እንደታሰረ ተፋበት ተብሎ ይነገራል። ከዚህ በኋላ ብዙ አይነት በትር እየደበደቡ ፊቱ ላይ እየተፉ ከተጫወቱበት በኋላ መጨረሻ ላይ ግራኝ አህመድ በመጥረቢያ ራሱን ቆረጠው። የተቆረጠውንም የዚህን ጀግና ራስ ወደ ቁስጥንጥንያ ማለትም ኢስታንቡል ለቱርክ ሱልጣን ላከለት። ለቱርክ ሱልጣን መላኩም ዋና ደጋፊ በመሆኑ ግዳይ በመጣል ደጋፊውን ለማስደሰት ሲል ነው። ታሪኩ ይቀጥላል። ኮስታን ያዞ እንደጻፈው ሰፊ የሆነውን የክርስቲያን ሀገር መልሶ ከተቆጣጠረ በኋላ ፈጣሪ እሱን እንዲህ እንዲዋረድ ስላደረገው ግራኝ አህመድ ለአምላኩ ታላቅ ምስጋና እያቀረበ ነበር።
ሁላቸውም በእሱ ከተዝናኑበት በኋላ መልሰው ወደ ንጉሱ ድንኳን ይዘውት መጡ። የእሱ አንገት እንዲቀላ ትእዛዝ ማስተላለፍ የሚያረካ ሆኖ ስላላገኘው እሱ ራሱ በገዛ እጁ የዶም ክሪስቶቫ ደጋማን አንገት ቀላው። የዶም ክሪስቶቫን አንገት አህመድ ግራኝ እንደቀላው በቱርኮቹ ድንኳን ሲሰማ ከፍተኛ ቁጣ ቀሰቀሰ። ወደ ግራኝ ድንኳን መጥተው ለእነሱ ሳያሳውቅ ለምን የፖርቹጊዞቹን አለቃ እንደገደለው ጠየቁት። በውጭ ያለው የቱርኮቹ አለቃ ስለ ዶም ክሪስቶቫ ጀግነት ሰምቶ ስለነበረ ከእርሱ ዘንድ ሽልማት ለማግኘት ዶም ክሪስቶቫን በሕይወት በእሱ ፊት ከማቅረብ የሚበልጥ ከዚህ ሀገር ልንሰጠው የምንችለው ታላቅ ስጦታ አልነበረም አሉት። ቱርኮቹ በአህመድ ግራኝ በጣም ስለተበሳጩ በሚቀጥለው ቀን 12ቱን ፖርቹጊሶች እና የክሪስቶቫ ደጋማን ራስ ቅል ይዘው ወደ መጡበት ተመለሱ። እነዚህ የመጡት ከዘቢድ ከተማ ነው። በዚያ ያለው ታላቅ ገዢ 3000 ወታደሮች ያሉት ሰራዊት የሚመራ ሲሆን እነዚህ በዚህ መጥተው የነበሩት የቱርክ ወታደሮችም የዚያ ሰራዊት አባል ናቸው። ነገር ግን ሁሉም ተመልሰው አልሄዱም። ከአህመድ ግራኝ ጋር 200 የቱርክ ወታደሮች እንዲቆዩ ተደርጎ ነበር። ይሄ የሆነው በየመን ያለው የቱርክ ገዢ ከአህመድ ግራኝ ጋር ስምምነት ስለነበረው ነው። ልማዳቸውም እንደዚያ ስለሆነ ንጉሱ ማለትም አህመድ ግራኝ በዚህ ስፍራ ለ3 ቀን ድግስ አደረገ። እሱ የመሰለው እኛ ፖርቹጊሶች እስከ መጨረሻው የተደመሰስን የተቀረነውም ወደ ሀገራችን የምንመለስበት መንገድ ጠፍቶን በሀገሪቱ ውስጥ ባሉት ተራሮች መካከል ጠፍተን የምንቀር እንደሆነ ነበር። ስለዚህ በሶስተኛው ቀን ልጆቹና ሚስቱን ለረጅም ጊዜ ሳያገኛቸው ስለቆየ እነሱን ለመጎብኘት መልካም አየር ወዳለውና ለም ምድር ወደ ሆነው ጣና ዳር ወደሚገኘው ቤቱ ሄደ። የተያዙበትን ሀገራት መልሰው እንዲቆጣጠሯቸው አለቆቹን በዚያ ትቷቸው ነበር። እግዚአብሔር ታላቅ የሆነውን ምሕረቱን ሊያሳየን ስለወደደ አህመድ ግራኝ የተቀረነውን ፖርቹጊሶች ከቁብ አልቆጠረንም። ክሪስቶቫ ደጋማ ፈቃደኛ ሆኖ ከህንድ መምጣቱ ከመጣ በኋላ ጦርነቱን በጀግነት ለላከው መንግስትና ለመጣበት ሃይማኖት ጉዳይ ሳያወላውል መዋጋቱ ከዚህ በላይ ከምርኮ በኋላ በግራኝ ፊት በተደረገበት ልዩ ልዩ ስቃይ ከሚዛኑ ባለመራቁ የጠባዩ ጽናትና ጥብቅነት ለሰው ሁሉ ምሳሌነቱ የሚጠቅም ነው። ታሪኩ ይቀጥላል።